ሰላም፣ እንዴት ናችሁ? ውድ የናሁ ተመልካቾቻችን፣ ናሁ ስፖርት ተጀምሯል። ዛሬም እንደተለመደው የተለያዩ የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ የምናጋራ ይሆናል። ከመረጃዎቹ ጋር ቆይታ የምናደርገውን ኢየሩሳሌም አጥናፉና ገዛኸኝ ዶላ በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ገዜ፣ እንዴት ነህ? ሰንበት እንዴት አለፈ?
አሪፍ ነበር። ያው ቅዳሜና እሁድ የተለያዩ የአህጉራት የፍጻሜ ጨዋታዎች ነበሩ። እንግሊዝ ሻምፒዮና ሆናለች። በአፍሪካም እንደዚሁ ደግሞ ትንሽ ቆየት ቢልም አርብ ዕለት የተጠናቀቀ ውድድር ነበር እንደምታስታውሽው። ናይጄሪያ እንደዚሁ የአፍሪካ ዋንጫ የሴቶቹን ሻምፒዮና መሆኗን አረጋግጣለች። እና አርሰናልም የምድብ የመጀመሪያ የቅድመ ውድድር ዝግጅታቸውን ጀምሯል እና ሳምንቱ የእግር ኳስ ሳምንት ነበር ማለት ይቻላል። አሁን ደግሞ ሊጉ ከ2 ሳምንታት በኋላ ተወዳጁ የእንግሊዝ ፕሪሚየር ሊግን ጨምሮ የስፓኒሽ ላሊጋዎችም ጅማሯቸውን ያደርጋሉ። የዝውውር መረጃዎችም አሉ። እነዚህን እንግዲህ እናነሳሳለን።
እንግዲህ በዛሬው የናሁ ስፖርት መሰናዷችን እነዚህና ሌሎች ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። በቅድሚያ እንግዲህ የኢትዮጵያ ብሔራዊ ቡድን እንግዲህ ከዲሲ ዩናይትድ ጋር ጨዋታው የሚያደርግ ይሆናል። ሐምሌ 26 ነው ይህ ጨዋታ የሚደረገው። በትላንትናው ዕለት ደግሞ የኢትዮጵያ ብሔራዊ ቡድን አምስተኛ ልምምዱን ሰርቷል ማለት ይቻላል። አምስተኛ ልምምዱን ሰርቷል። እንግዲህ አዳዲስ ያካተታቸው አምስት ተጫዋቾች አሉ። እነሱን አካቶ ነው እንግዲህ ይህንን ልምምድ ያደረገው። በዚህ ውድድር ላይ ወይንም በዚህ ጨዋታ ላይ 20 ተጫዋቾች የሚሳተፉ ይሆናል። ነገ ወደ ስፍራው ያመራል። እንግዲህ ያንን አስመልክቶ ደግሞ ዛሬ ካሳንቺስ በሚገኘው ጁፒተር ሆቴል መግለጫ ይሰጣል ማለት ነው። እንዴት ተመለከትከው? እንግዲህ ብዙ ውዝግቦች እንደተነሱበት ይታወቃል። እንግዲህ የቀሩም ተጫዋቾች አሉ ከዚህ ከቪዛ process ጋር ተያይዞና እንዴት ትመለከተዋለህ?
ያው ሁል ጊዜም እንደዚህ አይነት ጉዞዎች ሲኖሩ አወዛጋቢ ነገር አለው። አንደኛ የወዳጅነት ጨዋታው በአሜሪካ መሆኑ አንዳንድ የእግር ኳስ ቤተሰቡን ቅሬታ ውስጥ ከቷል። ማለት በተደጋጋሚ የሆነ ክብረ ባህል ነው የሚመስለው። በየዓመቱ እየጠበቁ ወደ አሜሪካን ሀገር ይሄዳሉና አሜሪካን ያው እንደሚታወቀው እኛ ኢትዮጵያውያን ለአሜሪካን ያለን ግምት እጅግ በጣም ከፍ ያለ ነው። ሁሉም ሰው ወደ አሜሪካ ቢሄድ ደስ ይለዋል። ነገር ግን እግር ኳሰኛ ስትሆኚ አሜሪካ መሄድ እንደ ትልቅ big deal የሚታይ ነው ብዬ አላስብም። ምክንያቱም እግር ኳስ ወይም ስፖርተኛ ሲባል አንድ እግር ኳሰኛ ወይም በአጠቃላይ በሌሎች የስፖርት አይነቶችም ሲሆን ዓለምን የመዞር እድል አለው። ስፖርተኛ ጠንክሮ እስከሰራ ድረስ፣ በዓለም አቀፍ ደረጃ ትልቅ ተወዳዳሪ እስከሆነ ድረስና ውጤታማ እስከሆነ ድረስ እንደምታውቂው ዓለምን ይዞራል። ይሄ የሚያስገርም አይደለም እና እንደ ሌሎች ሙያ ላይ እንዳሉ ሰዎች ነው ግን ሲንገበገቡ የምታያቸው ለእግር ኳሱ ላይ ማለት ነው። ወደ አሜሪካን ለመሄድ እንደ ትልቅ እንትን ነው የሚታየው እና ይሄ በጣም ህልማችን አጭር መሆኑን የሚያሳይ፣ አሜሪካን ሲባል እንደ መደበኛው ነዋሪ የሚስገበገቡለት አይኖ ሆኖ እንመለከተዋለን። ሄደውም ደግሞ ለመሄድም ፍላጎታቸው ከፍን እያለ ነው ሁልጊዜ የምንመለከተውና ይሄ ደግሞ እግር ኳሳዊ ለሆነ ነገር እየጠቀመን ነው ለማለት ያስቸግረኛል። እኔም የወዳጅነት ጨዋታው ማለት ነው። በእርግጥ የኢትዮጵያ ብሔራዊ ቡድን ከዚህ ቀደም ስናነሳው እንደነበረው ለ3 ዓመታት ተፈራርሟል ከዲሲ ዩናይትድ ጋር። ወደዛ ሄዶ በየዓመቱ ጨዋታ ለማድረግ የወዳጅነት ጨዋታ የኤግዚቢሽን ጨዋታ ነው፣ የገንዘብ የመሰብሰቢያ ነው እና በብሔራዊ ቡድኑ ግንባታ ላይ ግን የወደፊቱን ትልቁን ወይም ጠንካራ ብሔራዊ ቡድን ለመገንባትና በአህጉር አቀፍና በዓለም አቀፍ ደረጃ ውጤታማ ብሔራዊ ቡድን ለመገንባት ግን ያን ያህል ግብዓት ይገኝበታል ብዬ አላስብም። ከዚህ በፊት የጋያና national team ም እንደዚሁ የኢትዮጵያ ብሔራዊ ቡድን ገጥሞ ነበረ። ነገር ግን ከዛ ብሔራዊ ቡድን ተምሮ የመጣውን ወይም ክፍተቱን አይቶበታል ያልነው የወዳጅነት ጨዋታ ላይ በቻን አፍሪካ ዋንጫ የውድድር መድረክ በደቡብ ሱዳን ተሸንፎ ሲወጣ ተመልክተናል። በዋናው ሱዳን፣ ሱዳን ሪፐብሊክ ተሸንፎ ሲወጣ ተመልክተናል። በአፍሪካ ዋንጫ ለቀጣይ ለሚደረገው የአፍሪካ ዋንጫ ምድቡን ማለፍ ሳይችል ቀርቶ የወደቀበትን እናስታውሳለን እና በአጠቃላይ ለምንም አልጠቀመውም በእንዲህ አይነት ሁኔታ መሄዱ ማለት ነው። እግር ኳሳዊ እይታውን ከተመለከትነው ያን ያህል ምንም ፋይዳ የለውም። ነገር ግን ገንዘብ ነው ነው የሚሉት እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን። ብሔራዊ ቡድኑ ከሀገር ውጭ ነው ጨዋታዎችን የሚያደርገው። ስለዚህ አጋር ተቋማት ከኛ ሸሽቷል፣ ገንዘብ የለንም የምናስተዳድርበት፣ በየእድሜ እርከን ያሉትንና የሴት ብሔራዊ ቡድንን ለውድድር ለማዘጋጀት እና በአጠቃላይ ለፌዴሬሽኑ ሰራተኞችም ገንዘብ አንዳንድ ወጪ ለማድረግ እየተቸገረን ነው የምንገኘውና በዚህ መልኩ ገንዘብ ካልሰበሰብን ብሔራዊ ቡድኑን መታደግ አንችልም የሚል ሀሳብ ያቀርባሉ እነሱ። ይሄ ትክክል ሊያስኬድ ይችላል። ነገር ግን በ29 አሁን እንደ ሀገር እንደ መንግስት የታቀደ ነገር አለ። ያው ይሄ ምናልባት እውን ይሆናል አይሆንም የሚለው ነገር ወደፊት የምንመለከተው ነገር ቢሆንም እንደ ግብ ግን ተይዟል። በ29 ኢትዮጵያ የአፍሪካ ዋንጫ የውድድር መድረክን ታሰናዳለች የሚል፣ ካሰናዳች ደግሞ በቀጥታ የአፍሪካ ዋንጫ ተሳታፊ ትሆናለች እና ምን አይነት ብሔራዊ ቡድን ይዘን ነው የምንሳተፈው? ጉዞ የተጀመረ አይመስለኝም። እኔ አሁን አንዳንድ መሰረተ ልማትን በተመለከተ የኢትዮጵያ ባህልና ስፖርት ሚኒስቴር እያደረገ ያለው እንቅስቃሴ አለ። አደይ አበባን ያው 1 ዓመት ከ6 ወር እንደዚህ አካባቢ ላይ በ18 ወራቶች ያልቃል ተብሎ ስራ ተጀምሯል። እንግዲህ ለዚህ ለቻይናው ህንፃ ተቋራጭ ሰጥተውት ማለት ነው። እና ሌላኛው የባህር ዳርም እንደዚሁ እየተጠናቀቀ ነው የሚገኘው። የአቃቂ ስቴዲየም በተመሳሳይ እንደዚሁ አንዳንድ ተስፋ ሰጪ ነገሮች አሉ የአፍሪካ ዋንጫውን ለማሰናዳት። ነገር ግን ዋነኛው ጉዳይ ደግሞ ጠንካራውን የኢትዮጵያ ብሔራዊ ቡድን እንዴት አርግተን እንስራው ነው። የወዳጅነት ጨዋታ ዋነኛው ነገር ነው። ነገር ግን አሜሪካ እየሄድን ከክለብ ጋር እየተጫወትን እንዴት አድርገን ነው የኢትዮጵያ ብሔራዊ ቡድን መገንባት የምንችለው? እንዴትስ ክፍተታችንን ማየት እንችላለን? አሁን እያስመዘገብነው ያለውን ደካማ ውጤት ለማየትስ ዲሲ ዩናይትድ መስታወት ሆኖ ያሳየናሉ የሚለው ነገር በጣም አነጋጋሪ ነው። በየዓመቱ መሆኑ በጣም አስቸጋሪ ነው። ምክንያቱም እኔ ከኬንያ ጋር ቢጫወቱ የበለጠ ለኢትዮጵያ ብሔራዊ ቡድን ይጠቅማል። ከሱዳን ጋር ብንጫወት በጣም ይጠቅማል። ዩጋንዳ በልጠውናል። እነ ታንዛኒያ ለአፍሪካ ዋንጫ ከረጅም ዓመታት በኋላ ጄሪ እያለፉ ነው የሚገኙት። ዩጋንዳ፣ ታንዛኒያ፣ እነ ሱዳንን ብናነሳ ከረጅም ዓመታት በኋላ አፍሪካ ዋንጫን ተቀላቅሏል። እንግዲህ እነዚህ የምስራቅ አፍሪካ ጎረቤታችን ሀገራቶች ናቸው። በእግር ኳሱ ላይ እምብዛም ታሪክ የሌላቸው ናቸው። ኢትዮጵያ ደግሞ የአፍሪካ ዋንጫን እስከ ማንሳት፣ ሶስት ጊዜ የውድድር መድረኩን እስከ ማሰናዳት፣ ካፍን ከመሰረቱ ሀገራቶች መካከል አንደኛዋ፣ ብዙ እግር ኳስ የሚወደድባት ሀገር ናት። ብዙ ገንዘብ የሚከፈልበት ሊግ ነው ያለው። በጣም በርካታ ነገሮችን ማንሳት ትችያለሽ ለኢትዮጵያ ማለት ነው። እና እውነት ደረጃውን የጠበቀ አይነት አካሄድ ነው ወይ እየሄደ ያለው የሚባለው ነገር ትክክል አይደለም። አንዳንድ ጉዳዮች ማለት ነው። እኔ የሚሉት ነገር እረዳለሁኝ። ምክንያቱም ከዚህ ገንዘብ አሁን ከዚህ ከጉዟቸው ሲሄዱ 20 ሺህ ዶላር ያገኛሉ። ከ20 እስከ 25 ሺህ ዶላር ያገኛሉ ስለተጫወቱ ብቻ ከዲሲ ዩናይትድ ጋር። ጨዋታውን ካሸነፉ ደግሞ 50 ሺህ ዶላር ይሆንላቸዋል ተብሏል። እና ይህንን አምጥተን ግን በገንዘብ ብሔራዊ ቡድን መስራት ይቻላል አይመስለኝም።
በዛ ላይ ደግሞ እዛ ድረስ ሲሄዱም እኮ ሌላ ተጨማሪ ወጪዎች ይኖራሉ ተብሎ ይታሰባል። እንግዲህ የሆቴልም የተለያዩ ወጪዎች ይኖራሉ ለተጫዋቾቹ የሚወጡና ይሄ 26 ሺህ ብር እኔ ትልቅ ብር ነው ብዬ አላስብም።
ዲሲ ዩናይትድ ይመስለኛል እሷን አሁን ይሸፍናል ተብሏል። በእርግጥ
ግን እንደዛም ሆኖ በጣም ብዙ የሚወጡ ወጪዎች ይኖራሉ። ከዚህ ከ plane ጋር ተያይዞ ወጪስ ብሔራዊ ቡድኑ አይደለም ወይ የሚችለውን ነገር፣ 26 ሺህ ዶላር በዚህ ያህል ደረጃ በሀገር ደረጃ ትልቅ ገንዘብ ነው ወይ የሚለውን ነገር ቢታሰብበት፣ እዚሁ አፍሪካ አህጉራችን ላይ ከሚገኙ ብሔራዊ ቡድኖች ጋር ጨዋታ ቢደረግ መልካም ነው ብለን እናስባለን። ምክንያቱም የኢትዮጵያ ብሔራዊ ቡድን እንግዲህ ከአፍሪካ ሀገራት ጋር ነው የሚጫወተውና እዚሁ ካሉ ሀገራት ጋር ቢያደርግ የተሻለ ውጤትም ያስመዘግባል፣ በደንብ ደግሞ ራሱን ያያል ብለን እናስባለን። እንግዲህ በነገው ዕለት ነው የመጨረሻ ልምምዳቸውን ሰርተው ከዛ በኋላ ወደ አሜሪካ የሚያመሩት። እንግዲህ ጨዋታውን የምንመለከት ይሆናል። ወደ ሌላኛው የሀገር ውስጥ ስፖርታዊ መረጃዎቻችን ስናመራ እንግዲህ ባሳለፍነው ቅዳሜ የኢትዮጵያ አትሌቲክስ ፌዴሬሽን ወደ ጃፓን ቶኪዮ የሚያመሩ አትሌቶችን ይፋ አድርጓል። እንግዲህ የዓለም አትሌቲክስ ሻምፒዮና ጃፓን ቶኪዮ ላይ እንደሚካሄድ ይታወቃል። እዛ ላይ የሚሳተፉ 44 አትሌቶችን ነው ይፋ ያደረገው። 27 ሴቶች እንዲሁም ደግሞ 17 ወንዶች በውድድሩ ላይ ተሳታፊ ይሆናሉ። 12 አሰልጣኞችም እንግዲህ ወደ ስፍራው እንደሚያመሩ ተነግሯል ማለት ነው። የአሰልጣኞቹ እንግዲህ መረጣ የተካሄደው ሁለት ወይንም ደግሞ ከዛ በላይ ተጫዋቾችን ወይም ደግሞ አትሌቶችን ያስመረጡ አሰልጣኞች ነው እዚህ ውድድር ላይ ይሳተፋሉ ተብሎ የሚጠበቀው። እንግዲህ መግለጫ ሰጥቷል። ጉዳፍ ጸጋይ፣ ጽጌ ዱጉማን የመሳሰሉ ትልቅ በዓለም አቀፍ ደረጃ ሀገራችን እንዲሁም ደግሞ ራሳቸውን ያስጠሩ አትሌቶች ይሳተፉበታል። ታምራት ቶላ እንግዲህ ከዚህ ውድድር ውጭ ሆኗል።
አዎ ትክክል። እንግዲህ መስከረም 3 ይጀምራል የዓለም አትሌቲክስ ሻምፒዮና፣ በጃፓኗ ቶኪዮ አስተናጋጅነት ነው የሚከናወነው። እንደ ሌሎች ዓለም ሀገራት ኢትዮጵያ በግንባር ቀደምነት ከሚጠበቁ ሀገራቶች መካከል አንደኛዋ ናትና ከ2 ወር ያነሰ ቀናቶች ናቸው የቀሩት። የኬንያም አትሌቲክስ ፌዴሬሽን እንደዚሁ ይፋ አድርጓል። ሌሎችም ሀገራቶች ተወዳዳሪዎቻቸውን ይፋ እያደረጉ ነው የሚገኙት። ቅዳሜ ዕለት እንዳልሽው የኢትዮጵያ አትሌቲክስ ፌዴሬሽን የቴክኒክ ኮሚቴ አባላቶች እንግዲህ ስብሰባ ተቀምጠው ነበረ። ስብሰባ ተቀምጠው በዚህ በሚመረጡት አትሌቶች ላይ እንደዚሁ ጥልቅ ውይይት ካደረጉ በኋላ ውሳኔ አስተላልፈዋል ተብሏል እና ከአትሌቲክስ ፌዴሬሽኑ ሾልኮ የወጣ መረጃ ነው እንግዲህ አንጋፋው ጋዜጠኛ ይስሐቅ በላይ ወይም ደግሞ አትሪክ ስፖርት ኦፊሻል ነው ይፋ ያደረገውና ይህም ቅሬታ እያስነሳ እንዳለ እየሰማን እንገኛለን። አንዳንድ ቅሬታዎች አሉ። ምክንያቱም ለምንድን ነው መረጃዎቹ ሾልከው የወጡት? ፋብሪዚዮ ሮማኖ አሁን ይታወቃል በውጭው ዓለም ማለት ነው።
በተለይ በዝውውር
እንደዚህ ለምን አደረገ የሚል የለም እውነት ለመናገር ማለት ነው። እኛ ሀገር ግን ያው መነገሩ እኮ ደግሞ አይቀርም ወይ እነሱ የሆነ ለሆነ ሰው ለመስጠት አስበዋል፣ የሆነ ሰው በቀዳሚነት መረጃውን እንዲሰጥ ተፈልጓል ማለት ነው። አለበለዛ ደግሞ መረጃውን መናገር እንደ ትልቅ ገድል ታይቷል ማለት ነው። እኛ የምንፈልገው ውጤት ነው። መረጃው ቤትም በኩል ይምጣ በየትኛውም በኩል ይሄ ያን ያህል ጋዜጠኛውን ሊያስወቅስ የሚገባ ነገር ነው ብዬ አላስብም። ጋዜጠኛ ይስሐቅ በላይ በጣም አንጋፋ የሚባል፣ ለሀገር ተቆርቋሪ ከሚባሉ፣ ለስፖርቱ በተለይ ለስፖርት ጋዜጠኝነት ትልቅ መስዋዕትነትን ከከፈሉ አንጋፋ ጋዜጠኞች መካከል አንደኛው ይስሐቅ በላይ ነው እና በጣም ትልቅ ሰው ነው። የሚጽፋቸው ነገሮች በጣም ተጠንቅቆ ሀገርን ማዕከል ያደረገ፣ ስፖርቱን ማዕከል ያደረገ፣ ይሄ ለገንዘብ የሚንሰፈሰፍ ሰው አይደለም። ስፖርቱን የሚያስቀድም ሰው ነው። ማህበራዊ ኃላፊነቱን በሚገባ የሚወጣ ነው። ለታዳጊዎች፣ ለመጪ ታዳጊዎች በጣም በጣም አድርገው ከሚለፉ የስፖርት ጋዜጠኞች መካከል አንደኛው ነው። እኔ በዋናነት አካዳሚ ያላቸው አሁን በሱ አመራርነት በሱ መከኒሳ አካባቢ ታውቂው እንደሆነ የሚገርም ፕሮጀክት እንትን ብለው አቋቁመው እየሰሩ ነው የሚገኙት እና በተደጋጋሚ ናሁ ስፖርት ለዘገባ ሄዷል እና በጣም ድንቅ ድንቅ talent ያላቸውን ተጫዋቾች ሰብስበው ትላልቅ ህልሞች በትናንሽ ከተሞች የሚል መርህ ይዘው እየሰሩ ነው የሚገኙት እና ለስፖርቱ የሚያስብ ሰው ነው። እውነት ለመናገር በአትሌቲክሱም ስንመጣ ትክክለኛ መረጃ በደንብ አጣርቶ ለስፖርት ቤተሰቡ የሚያደርስ ትልቅ ባለሙያ ነውና ይሄ ብዙም እኔ ጋዜጠኛው ላይ የሰነዘሩት ቅሬታም ብዙም አስፈላጊ ነው ብዬ አላስብም። እሱ ይፋ አድርጓል። እንደዚህም እንደሚሆን ተስፋ እናደርጋለን። ምክንያቱም በዓለም ላይ ያስመዘገቧቸው ሚኒማዎች አሉ። በዛ መሰረት ነው የትኛውም ዓለም እንደዚህ አይነት አሰራር ያለው። ስለዚህ ኢትዮጵያም ይህንን እየተከተለች ነው የምትገኘው። ከቅርብ ዓመታት ወዲህ ብዙ አወዛጋቢ ነገሮች በአትሌቶች ምርጫ ላይ ሲነሱ እንደነበረ ታስታውሳለሽ እና እንደዚህ እንደዚህ አይነት ሀሳቦችን እየተመለከትን ነበረ። እንዳልሽው እንግዲህ ከ200 ሀገራት የተውጣጡ እስከ 2000 የሚደርሱ አትሌቶች በተለያዩ ርቀቶች ይሳተፋሉ። ኢትዮጵያ እንግዲህ 44 አትሌቶች አሏት። 27ቱ ሴቶች ናቸው። 17 ወንድ አትሌቶች እንደዚሁ እንደሚሳተፉ ቀደም ሲል ስታነሽልን ነበርና አማኔ በሪሶና እንደዚህ ጉዳፍ ጸጋዬ ደግሞ በቀጥታ ተጋባዥ ሆነው ውድድራቸውን ያደርጋሉ። ምክንያቱም ያለፈው ዓመት በየርቀቱ ሻምፒዮና ስለነበሩ ጉዳፍ በ10,000 ሜትር፣ አማኔ በሪሶ ደግሞ በማራቶን እንደዚሁ ሻምፒዮና ስለነበረች በቀጥታ የሚያልፉ ነው የሚሆነውና እንደነ ሰለሞን ባረጋ፣ ዮሚፍ ቀጀልቻን የመሳሰሉ እንደዚሁ 10,000 ሜትር ላይ በሪሁን አረጋዊን የመሳሰሉ አትሌቶችም እንደዚሁ ስማቸው ተካቶ እየተመለከትን እንገኛለን። ቀደም ሲል ያነሳሻት ደግሞ እንደዚሁ የ800 ሜትር ተሳታፊዋ ጽጌ ድጉማም እጅግ በጣም ንግስት ጌታቸውን በተመሳሳይ እነዚህ በአጭር ርቀት የሚጠበቁ አትሌቶች ናቸውና ዘንድሮ የተሻለ ነገር እንመለከታለን ብለን እናስባለን። አትሌት ታምራት ቶላ እንግዲህ ፓሪስ ላይ በጣም ወርቃማውን ሜዳሊያ ያመጣልን የማራቶን ጀግናችን ነው። በዚህ የቶኪዮ ኦሎምፒክ የቶኪዮ የዓለም አትሌቲክስ ሻምፒዮና የውድድር መድረክ ላይ ግን እንደማይሳተፍ እንደዚሁ አስቀድሞ ይፋ ተደርጓል እና ለሁሉም እንግዲህ ሁሉም ስም ዝርዝራቸውን ይፋ አድርጓል አንጋፋው ጋዜጠኛ ይስሐቅ በላይ። ነገር ግን ያው ኢትዮጵያ አትሌቲክስ ፌዴሬሽን ደግሞ እስኪ እኔ ላረጋግጠው ብሏል። እኔ ካልባረኩት የሚል ነገር መረጃዎች እየወጣ ነው ያለው እና እስኪ እሱን ተከትለን ደግሞ ወደ ስፖርት ቤተሰቡ የምናደርስ ነው የሚሆነው ማለት ነው። እና ብዙ ጊዜ ግን በስፖርት ተቋማታችን ላይ እኔ የማየው ነገር የሚሳደብ፣ የሚያንጓጥጥ፣ የስፖርቱን መርህን የጋዜጠኝነትን መርህ የማያከብሩ ሰዎችን እንደ እንቁላል ሲንከባከቧቸው እንመለከታለን። እውነት ለመናገር የኢትዮጵያ አትሌቲክስ ፌዴሬሽን ብቻ አይደለም፣ አጠቃላይ የኢትዮጵያ ውስጥ ያሉ የስፖርት ፌዴሬሽኖችን የማያቸው እንደዚህ ነው። ባህር ማዶ እኮ ሄደው እኛ በቴሌቪዥን መስኮት የምናየውን ነገር ለመካድ እኮ የሚጣጣሩ የግለሰብ ላይ ተለጥፈው የምናየውን በአይናችን ዓለም እያየ ያለውን በ screen የምንመለከተውን ነገር ሌላ ውሸት ቀብተው እኮ የሚያቀርቡልን በርካታ የስፖርት ጋዜጠኞች አሉ። ከነዚህ በተቃራኒ ያለውን ለእውነት የቆመውንና ትክክል ዲሲፕሊን እንደሆነው ደግሞ መረጃን የሚሰጥ አንጋፋን የስፖርት ጋዜጠኛ ደግሞ የበለጠ ማገዝ ማበረታታትና ከጎኑ ሆኖ ያሉትን ነገሮች አስተካክሎ ስፖርቱን ለማሳደግ ስለሆነ ዓላማው በእንዲህ አይነት መልኩ መሄድ ያለባቸው ነው የሚመስለኝ።
እንግዲህ ለኢትዮጵያ አትሌቲክስ ቡድን ከወዲሁ መልካም እድል እንመኛለን። ተመልካቾቻችን፣ የሀገር ውስጥ ስፖርታዊ መረጃዎቻችን ይህን መስል ነበር። ካፍታ ቆይታ በኋላ ደግሞ ወደ ባህር ማዶ ተሸጋግረን እንግዲህ የተለያዩ መረጃዎችን የምናደርሳችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ በድጋሚ አብራችሁን ቆዩ። ተመልሰናል። ውድ ተመልካቾቻችን፣ ወደ ባህር ማዶ ስፖርታዊ መረጃዎቻችን ስናመራ በትላንትናው ዕለት ገዜ የሴቶች አውሮፓ ዋንጫ ፍጻሜውን አግኝቷል ማለት ይቻላል። እንግሊዝ ከስፔን ነበር ጨዋታቸውን ያደረጉት። በመለያ ምት እንግሊዝ አሸንፋለች። እንግዲህ እንግሊዝ ጣሊያንን 2-1 አሸንፋ ነበር ለፍጻሜ የደረሰችው። እንዲሁም ደግሞ ስፔን ጀርመንን በተመሳሳይ 2-1 በማሸነፍ ነበር ለፍጻሜ የደረሱት። እንግሊዝ ዋንጫውን አንስታለች። ለሁለተኛ ተከታታይ ጊዜ ነው እንግዲህ ዋንጫውን ያነሳችው እንግሊዝ። እንዴት ተመለከትከው ጨዋታውን? በአጠቃላይ ውድድሩንስ እንዴት አየኸው?
ያው እንግዲህ ያለፉትን አንድ ወራት በጣም በአዝናኝ ሁኔታ ሲካሄድ ነበረ ይህ የውድድር መድረክ። የአውሮፓ ሴቶች ትላንትና እንግዲህ ፍጻሜውን አግኝቷል። የእንግሊዝ ብሔራዊ ቡድን ቀደም ሲል እንደጠቀሽው አንቺም ለሁለተኛ ተከታታይ ጊዜ የዋንጫ ክብር እንደዚሁ ማሳካት ችሏል ማለት ነው። አስቀድሞ ሁለቱም ብሔራዊ ቡድኖች በተለየ ሁኔታ የስፖርት ቤተሰቡ እንዲጠብቃቸው ያደረገ አንድ ጉዳይ ነበረ። እንግዲህ ስፔን የዓለም እግር ኳስ ዋንጫ የውድድር መድረክ የወቅቱ አሸናፊ ናት። ይህንን የዋንጫ ክብር ስታሳካ ደግሞ የእንግሊዝ ብሔራዊ ቡድንን 1-0 በሆነ ውጤት በማሸነፍ ነበረና ከዚህ ጋር ተያይዞ የእንግሊዝ ብሔራዊ ቡድን ለበቀል ምናልባት ይህንን የፍጻሜ ጨዋታ ሊጠቀምበት ይችላል ተብሎ ሲገመት ነበረ። ትላንትና እንግዲህ ሶስቱ አናብስቶች እንስቶቹ እንግዲህ በነበረው ጨዋታ ድል ቀንቷቸው በመለያ ምትም ቢሆን 3-1 በሆነ ውጤት ማሸነፍ ችሏል። አስቀድሞ እንግዲህ ጨዋታው የመጀመሪያው ግማሽ 45 1 አቻ በሆነ ውጤት ነው የተጠናቀቀው። ካልዴቲ ባስቆጠረችው ጎል የስፔን ብሔራዊ ቡድን 1-0 በሆነ ውጤት ይመራ ነበረ። እንደዚሁ በአንድ ደቂቃ ልዩነት ደግሞ እንደዚሁ፣ ይቅርታ፣ 57ኛው ደቂቃ ላይ ደግሞ እንደዚሁ ሩሶ ባስቆጠረችው ኳስ በሁለተኛው ግማሽ 45፣ ይችም የአርሰናል ተጫዋች ነች፣ የ26 ዓመት የፊት መስመር አጥቂ ናትና እቺ ተጫዋች ባስቆጠረችው ጎል የእንግሊዝ ብሔራዊ ቡድን ወደ አቻ ውጤት መጣ። 30 ደቂቃም ተጨምሮ እንደዚሁ ግብ አልተስተናገደም ነበር። 1 አቻ በሆነ ውጤት ነበር የተጠናቀቀው። ሁለቱን ብሔራዊ ቡድኖች ወይም ሻምፒዮናውን ለመለየት በተሰጠ የመለያ ምት 3-1 በሆነ ውጤት የእንግሊዝ ብሔራዊ ቡድን ጨዋታውን ድል ማድረግ ችሏል ማለት ነው። ለሁለት ተከታታይ ጊዜ ነው ያሳኩት። አሁን አሁን ባለፈውም እንዳነሳነው የእንግሊዝ ብሔራዊ ቡድን በዋናውም ብሔራዊ ቡድን በተለይ በአውሮፓ ላይ ያላቸውን የበላይነት በጥሩ ሁኔታ ያው ዋንጫም ባያሳኩ ነገር ግን እስከ ለፍጻሜ እየደረሱ እንደነበረ እናስታውሳለን። አሰልጣኝ ጋሪ ሳውዝጌት እየመራቸው የወንዶቹን ብሔራዊ ቡድን ማለት ነውና በሴቶቹም ይኸው እንደምትመለከችው በተከታታይ የአውሮፓ ዋንጫውን አንስተዋል። እንግሊዝ ለእግር ኳስ እድገት ከፍተኛ አስተዋጽኦ ካበረከቱ የዓለማችን ሀገራቶች መካከል ግንባር ቀደሟ ነች። በዛ ላይ እንደምትመለከችው እስከ ታችኛው ሊግ ድረስ በወንዶቹም ሊጋቸው በስቴዲየም ደጋፊዎች የተሞላ ነው። እኛ ሀገር አሁን ብዙ ጊዜ ኳስ እንወዳለን ይባላል፣ ግን ኳስ የምንወደውም መርጠን ትላልቆቹ ልባችን የቀረቡትን ቡድኖች ነው ስቴዲየም ገብቶ ሰው የሚያበረታታውና እዚህ ግን በየደረጃው ያሉትን ታችኛው ሊግ ድረስ ወርደው ስቴዲየም ሙሉ ሆኖ ነው ከልብ መውደዳቸውን የሚያሳይ ነው። ያላቸው ድጋፍ በጣም የሚገርም ነው እና የእንግሊዝ የሚገባትን አይነት ሁኔታ ውስጥ ትገኛለች በአሁኑ ሰዓት ላይ። በቀጣይ እንግዲህ በወንዶቹ ደግሞ እንደዚሁ አሰልጣኝ ቶማስ ቱኸል ተረክቧል የብሔራዊ ቡድኑን። እንግዲህ በዓለም ዋንጫ በ26ቱ ደግሞ ምን አይነት ውጤት ይገጥማታል የሚለው ነገር ይጠበቃል። አሁን ላይ ግን ያለው እንደ እንግሊዝ በጣም አነቃቂ ነበር። በዚህ ውድድር መድረክ ላይ እንግዲህ አይታና ቦንማቲ የባርሴሎና ተጫዋች ነች። በተከታታይ ሁለት የባሎንዶር ሽልማትን ማሳካት የቻለችው የ27 ዓመት ተጫዋች ለስፔን ብሔራዊ ቡድን በጉዳት ምክንያት ወጣ ገባ እያለች ነበረ። በዚህኛው tournament ላይ ብዙም ያን ያህል ብሔራዊ ቡድኑን የሚጠቅም አይነት እንቅስቃሴ አድርጋለች ተብሎ አይጠበቅም። በእርግጥ ወደዚህ ወደ ፍጻሜው ሲመጡ እሷ ነበረች ጎል ያስቆጠረችላቸውና ነገር ግን በፍጻሜው ጨዋታ ላይ ያን ያህል ከአላት የማጅራት ገትር ህመም ነበረባትና ከዛ ጋር ተያይዞ በሙሉ አቅሟ እንዳትጠቀም አድርጓታል። ትላንት በነበረው እንቅስቃሴ ላይ በአጠቃላይ የስፔን ብሔራዊ ቡድን የተሻለ ነበር። በኳስ ቁጥጥሩ ወደ 65% ነበራቸው። የእንግሊዝ ብሔራዊ ቡድን 35% ተቆጣጥሯል። እንደዚሁ የሙከራዎችን ስንመለከት ስምንት ሙከራዎችን ያደረገው ሻምፒዮናው ክለብ የእንግሊዝ ብሔራዊ ቡድን ነው። 22 ሙከራዎችን ደግሞ ያደረገችው የስፔን ብሔራዊ ቡድን ናትና በጣም ጥሩ ነበረ። ሳሪና ዌግማን የእንግሊዝ ብሔራዊ ቡድን አሰልጣኝ በተከታታይ ዓመት እንግዲህ የአውሮፓ ሴቶች ዋንጫ የውድድር መድረክን በማሳካት እጅግ በጣም የሚገርም እንቅስቃሴ አድርገዋል እና የእንግሊዝ ብሔራዊ ቡድን እንግዲህ ሻምፒዮና ሆኖ የሴቶች የአውሮፓ ዋንጫ ፍጻሜውን አግኝቷል ማለት ነው። ጄሪ።
ወደ ሌላኛው የውጭ ስፖርታዊ መረጃዎቻችን ስናመራ የ pre-season ጨዋታዎች በተለያዩ ሀገራት እየተካሄዱ ነው የሚገኙት። ሲንጋፖር ላይ እንግዲህ አርሰናል ከኒውካስል ጨዋታ አድርገው ነበረ። 3-2 በሆነ ውጤት እንግዲህ አርሰናል አሸንፏል። ማክስ ዶማን እዚህ ጨዋታ ላይ እንግዲህ አስደናቂ የሆነ አጨዋወት ይዞ መጥቶ ነበር። የ15 ዓመት ታዳጊ እንግዲህ አስደናቂ ብቃቱን እያሳየ ይገኛል። 3-2 ነው አርሰናል ያሸነፈው። ባለፈው ሳምንት እንዲሁ ኤሲ ሚላንን አሸንፎ ነበር። በተመሳሳይ ሳምንት እንግዲህ ድጋሚ አሸንፏል ማለት እንችላለን። አርሰናል ጥሩ እንቅስቃሴ እያደረገ ነው የሚገኘው። ጊዮኬሬሽም እንግዲህ ጨዋታውን ተገኝቶ ተመልክቶ ነበር። ከደጋፊው ጋር ከተጫዋቾች ጋር እንግዲህ የመተዋወቅ መርሃ ግብርም ነበረ ማለት ይቻላል። ጨዋታው እንዴት ተመለከትከው? እንዲሁም ደግሞ ማንቸስተርን በተመሳሳይ መልኩ ከዌስትሃም ጋር የጨዋታ አድርጎ ነበር። 2-1 በሆነ ውጤት አሸንፏል። በተለያዩ ሀገራት ላይ እንግዲህ የ pre-season ጨዋታዎች እየተደረጉ ይገኛሉ። ክለቦች ራሳቸውን እየፈተሹ ነው ያሉት።
ያው በጣም ደስ የሚል ነው። እንግዲህ ጥሩ ጥሩ ጨዋታዎችን እያየን ነው የምንገኘው። ክለቦችም አቋማቸውን ለመለካት ጨዋታዎችን በማድረግ ላይ ይገኛሉ። ወደ ኤዥያ ያመራው የሰሜን ለንደኑ ክለብ አርሰናል እንደዚሁ ትላንት የጠቀሽው በጣም ተጠባቂ ጨዋታ ነበር። በሁለቱ የፕሪሚየር ሊግ ክለቦች በአርሰናል እና በኒውካስል መካከል የተደረገው ጨዋታ በሲንጋፖር ናሽናል ስቴዲየም ነው የተደረገው። ይህን ጨዋታ እንግዲህ 3-2 በሆነ ውጤት ቀደም ሲል እንደጠቀሽው አርሰናል ድል ማድረግ ችሏል። አርሰናል ከኤሲ ሚላኑ እንግዲህ የሶስተኛ ጨዋታው ነው። አስቀድሞ በእንግሊዝ ከዋትፎርድ ጋር ጨዋታቸውን አድርገው ነበር በዝግ ስቴዲየም። እንደምታውቂው ብዙም official ስላልነበረ ብዙም የሚዲያ አካላት coverage አልሰጡትም። ነገር ግን የመጀመሪያውን ጨዋታ በዛ አድርጎ 3-0 በሆነ ውጤት ማሸነፉ ይታወሳል። አሁን ግን በዚህ በቅድመ ውድድር ዝግጅት ጨዋታዎች ላይ ደግሞ እንደዚሁ ኤሲ ሚላንን ባለፈው እንደዚሁ 1-0 በሆነ ውጤት አሸነፈ። ትላንት ደግሞ 3-2 በሆነ ውጤት ማሸነፍ ቻለ እና የቡድኑ ግንባታ ግን ከጊዜ ወደ ጊዜ በጣም ከፍ እያለ ስለመምጣቱ እየተመለከትን እንገኛለን። የትላንቱ የተመለከትነው የአርሰናል ስብስብ በጣም ጥሩ ነው። ከኤሲ ሚላን ከነበረው ጨዋታ የተሻለ የማጥቃት እንቅስቃሴ የነበራቸውን ተጫዋቾች ተመልክተናል። በዛ ላይ ደግሞ ቀደም ሲል ያነሳሽው ማክስ ዶማን እጅግ በጣም ዓለምን እያነጋገረ ያለ ወጣት ተጫዋች ነው። አንዳንድ ጊዜ እንግዲህ ወጣቶች እንደዚህ የሚያስገርም አይነት ብቃት በሆነ ክስተት ሳይጠበቁ ይዞ ይመጣሉ። በዛው የሚጠፉበትም አጋጣሚ ይከሰታል። እንደዚሁ ደግሞ ይህንን benchmark አድርገው ደግሞ ወደ ከፍታው የሚመጡም በርከት ያሉ ተጫዋቾች አሉና አሁን ላይ እንግዲህ ከ20 ዓመት በታች ያሉ ታዳጊዎች እያስገረሙን ነው የሚገኙት። አሁን እንደነ ላሚን ያማልን፣ ከዚህ በፊት እንደነ ፔድሪን ማንሳት እንችላለን። ወጣት ተጫዋቾች የማንቸስተር ዩናይትዱን እንደዚሁ ኮቢ ማይኖን በጣም አስገርሞን ነበር የሆነ ጊዜ። አሁን ላይ ትንሽ የመቀዛቀዝ ነገር አለ። የቡድኑም ውጤት ጥሩ ስላልሆነ ተያያዥ ነገሮች ሊኖሩ ይችላሉ እና አንዳንድ ተጫዋቾች እንግዲህ ከአካዳሚ ሲወጡ ለቡድን ደጋፊዎች የበለጠ ስሜት ይሰጣሉ። ምክንያቱም የአርሰናል የአካዳሚ ውጤቶች አሁን ላይ በተለይ አሰልጣኝ ሚኬል አርቴታ ከመጣ በኋላ በጣም የሚገርሙ ተጫዋቾችን ይዞ እየወጣ ይገኛል። አስቀድሞ ታስታውሻለሽ፣ ያው በሱ ጊዜም ባይሆን ቡካዮ ሳካ በጣም የሚገርም አርሰናል አሉኝ ከሚላቸው የፊት መስመር ተጫዋቾች መካከል፣ በእንግሊዝ ፕሪሚየር ሊግም በጣም ከሚናፈቁ ተጫዋቾች መካከል አንደኛው ቡካዮ ሳካ እንደሆነ ይታወቃል። በጣም ታታሪ ነው። በርከት ያሉ ጨዋታዎችን ያደርጋል። በዛ ላይ ደግሞ ውጤታማ ነው። ለአርሰናል መሻሻል አሁን ድረስ ትልቁን ሚና ከሚወጡ ተጫዋቾች መካከል አንደኛው ይሄ ተጫዋች ነው። ይሄም የአርሰናል አካዳሚ ውጤት ነው። ከዛ በኋላ እንደምትመለከችው እንግዲህ ኤታን ንዋኔሪ መጥቷል። ከዚህ ከአካዳሚ የወጣ ተጫዋች ነው። አሰልጣኝ ሚኬል አርቴታ እድል የሰጠው ተጫዋች ነው። የሚገርም ነው። አሁን እንደውም በዚህ በክረምቱ የተጫዋቾች የዝውውር መስኮት ሌላኛው የለንደኑ ክለብ ቼልሲ የዚህን ተጫዋች ፊርማ ለማግኘት ጥረት ሲያደርግ ነበር። ያው በክለብ ውስጥ የውል ኮንትራቱን አራዘመ እንጂ ማለት ነው። ሉዊስ ስኬሊን በተመሳሳይ እንደዚሁ እድል የተሰጠው ነው። የዚሁ የአካዳሚው ፍሬ ነው። አሁን ደግሞ የነ ማክስ ዶማን ጊዜ ይመስላል። ትላንትና የነበረው እንቅስቃሴ ላይ አርሰናል መሻሻል ካሳዩ ተጫዋቾች መካከል አንደኛው እንግዲህ ወይም ደግሞ ተስፋ ሰጪ ነገር ከተመለከትንበት አንደኛው ጉዳይ ማክስ ዶማን ያደረገው እንቅስቃሴ ነው። ጆኤልተን በተክለሰውነቱም በጣም የበቃ በጣም ግዙፍ እግር ኳስ ተጫዋችም አይመስልም። ዝም ብሎ የሆነ ጨለማ ጥግ ቢቆም ጥሩ ቅንጦት ያለው ሕይወት መኖር የሚችል አይነት ሰው ነው እና ስትመለከቹ በጣም ያስፈራል። ግዙፍ ነው። ብዙ ቦታ ላይ ሲያሰቃየው ተመልክተናል። እሱን ለመያዝ ሲቸገር የፍጹም ቅጣት ምቱም የተገኘው እሱ ጥሎት ነው። ስላልቻለ፣ በእግሮቹ ማስቆም ስላልቻለ እጁንም ተጠቅሞ በሚያደርገው እንቅስቃሴ ላይ ፍጹም ቅጣት ምት ተሰጥቶባቸው እንግዲህ ኦዴጋርድ ሶስተኛውን ጎል አስቆጥሮ 3-2 በሆነ ውጤት ጨዋታው ተጠናቋል እና ያንን ተክለ ሰውነት የያዘን በጣም aggressive ነው እንደሚታወቀው ጆኤልተን ማለት ነው እና እሱን ሲያንከራትተው እንደነበረ ተመልክተናል። በእጥፍ በእድሜ የሚበልጠውን ተጫዋች ማለት ነው እና ይህንን አይተናል። እንግዲህ በቀጣይ በርካቶች ከወዲሁ ትልቅ እምነትና ተስፋ ጥለውበታል። የወደፊቱ ኃያል የሚሆን መድፈኛ እንደሚሆን እንደዚሁ እየተነገረ ነው የሚገኘው ማለት ነው። ራሱን ከጠበቀና ከአንዳንድ ነገሮች እንግዲህ እንደዚህ ዝናዎች ሲመጡ ማለት የ15 ዓመት ታዳጊ ሆኖ እንግሊዛውያን ተጫዋቾች ብዙ ይጨበጨብላቸዋል። ነገር ግን ደግሞ ግባቸውን ሳይመቱና የተባለላቸውን ህልም ሳያሳኩ እንደዚሁ ከእግር ኳሱ ውጭ የሚሆኑበት አጋጣሚ አለ። ማክስ ዶማን ግን በአርሰናል ቤት እንግዲህ ያሳየው ተስፋ ሰጪ እንቅስቃሴ በጣም አስገራሚ ነው። በርካቶች እያነጋገረ ይገኛል። ትላንት በነበረው ጨዋታ የአርሰናል እግር ኳስ ክለብ እየተሻሻለ ስለመሆኑ አንዳንድ ሁኔታዎችን ተመልክተናል። አዳዲስ ተጫዋቾችን ለምሳሌ አይተናል። እንደነ ዙቢሜንዲ ጥሩ እንቅስቃሴ ያደረጉበት ሂደት ነበረ። ቀኝ መስመር ላይ ግን አሁንም በተለይ የማጥቃቱ እንቅስቃሴ ላይ ያን ያህል የተሳኩ ኳሶች የሚመጡበት አቅጣጫ ሆኖ እየተመለከትነው አይደለም ያለ ነው እና ትሮሳርድና ገብርኤል ማርቲኔሊ ትላንትም በነበረው እንቅስቃሴ ላይ የአርሰናል ደጋፊዎችን የሚያሳምን እንቅስቃሴ አሳይቷል ብዬ አላስብም። እዚህ ቦታ ላይ ተጫዋችን ለማምጣት አርቴታ ጥረት እያደረገ ነው የሚገኘው ከአንድሪያ ቤርታ ጋር በመሆን የተለያዩ ተጫዋቾችን እያማተሩ ነው የሚገኙትና በዚሁ የሚገፉበት ይመስለኛል። ያለፉትንም የኤሲ ሚላንም ጨዋታ ተመልክተናል። ያን ያህል ውጤታማ አይደሉም። ኳሶችን የማጥቃት እንቅስቃሴያቸው ብዙዎቹ የሚነሱት ከዚህ በፊት ዓመታት እንደነበሩት ሁሉ ከቡካዮ ሳካ ነው፣ በቀኝ መስመር ላይ ነው የሚነሱትና እነዚህን ጉዳዮች ተመልክተናል። ሌላኛው እንግዲህ አርሰናል ቪክቶር ጆኬሬሽ አዲሱን ፈራሚ እንደዚሁ በዚሁ በሲንጋፖር ናሽናል ስቴዲየም ላሉ የአርሰናል ደጋፊዎች አስተዋውቋል። ትላንት በስቴዲየም ተገኝቶ ወደ ሜዳ ባይገባም እንደዚሁ ደጋፊዎቹን የተዋወቀበትን ሂደት ተመልክተናል እና በጣም አስደሳች ይመስለኛል።
የአርሰናልን ማሊያ አድርጎ እስኪጫወት እንደጓጓም እየገለጸ ነበረ። ተዋውቋል ማለት ይቻላል። ከደጋፊው ጋር፣ ከተጫዋቹ ጋር፣ ከአሰልጣኝ staff ኡ ጋር ተዋውቋል። አሪፍ ነገር ነበር። አርሰናል አሪፍ እንቅስቃሴ ነው ያስመለከተ። እንዲሁም ማንቸስተር ጨዋታ አድርጎ ነበር ከዌስትሃም ጋር አሜሪካ ላይ 2-1 በሆነ ውጤት አሸንፏል። ማንቸስተር ግን ያው ብዙ ቅሬታዎች አሁንም እየተነሱበት ይገኛሉ። ብሩኖ ፈርናንዴዝ ነው ሁለቱንም ጎል ያስቆጠረው። አንደኛውን በፍጹም ቅጣት ምት፣ አንደኛውን ደግሞ በጨዋታ ነበር ያስቆጠረው። አሁንም የጨዋታው ኮከብ እሱ ሆኖ ተገኝቷል።
አዎ ትክክል። እንግዲህ ሁለት ነጥቦችን ብቻ ለአርሰናል ጨዋታ ላይ ለመጨመር፣ የአርሰናል እንግዲህ አሁን የቀጣዩ የመጪው አዲስ የውድድር ዘመን በተለይ ለአሰልጣኝ ሚኬል አርቴታ ወሳኝ ነው። የመጨረሻው አመት ነው እንግዲህ እየተባለ የሚገኘው ማለት ነው። ምክንያቱም እድል ሰጥተውታል። በእርግጥ ቡድኑን ከፍ አድርጓል። ለዚህ ተፎካካሪነት ያበቃው ቡድኑን አሰልጣኝ ሚኬል አርቴታ ነው። ይሄ ትልቅ ባለውለታ ነው። በትልቅ ወርቃማ ቀለም እንደሚጻፍለት እርግጠኞች ነን። ምክንያቱም አርሰናል ከዛ በፊት የአውሮፓ ተሳትፎ እንኳን በጣም እየራቀ እየራቀ ቡድኑ ተጫዋቾችም የሚፈልጉት አይነት ቡድን እየሆነ መጥቶ አልነበረም እንደተመለከትነው ማለት ነው። በተለይ ከሃይበሪ ወደ ኤሚሬትስ ከመጣ በኋላ፣ ከቬንገር ስንብት በኋላ የነበሩት አንዳንድ ጉዳዮችን ስትመለከችው አርሰናልን ወደ ትንሽ ቡድን እያመጣው ነበረ። ያንን ታሪኩ እየተቀበረበት ነበር እና
Top four ውስጥ ለመግባት እኮ የተቸገረበት ሁኔታዎች ነበሩ አርቴታ ከመምጣቱ በፊት።
ትክክል። አሁን ያንን ሁላ ነገር ግን ቀርፎ በጣም ብዙ ነገሮችን ሰርቶ አርሰናል ገዢ ክለብ ሆኗል። በትልልቅ ተጫዋቾች የሚያመልኩት አይነት ክለብ እየሆነ ነው። መዳረሻቸው አርሰናል ለመጫወት ፍላጎት እያሳደሩ ነው የሚገኙት። ይሄ ሁላ በአርሰናል በአርቴታ ጥረት የመጣ ነው እና አሁን ግን ያው እግር ኳስ ደግሞ ውጤት ይፈልጋል። 5 ዓመት ሙሉ ታግሰውታል። እሱ እየገነባ ያሻሻለው ነገር አለ። Finally ግን ምንድነው ውጤት ደግሞ ይፈልጋል። ውጤቱ ደግሞ ዋንጫ ነው። እስካሁን ድረስ ለዋንጫ የቀረበ ጉዞን ማድረግ ችሏል። ከዚህ በኋላ ደግሞ ዋንጫ ማምጣት አለበት። ዋንጫ ካላመጣ፣ ዋንጫ እንዲያመጣ ደግሞ መሰረታዊ ነገር ተሟልቶለታል። ጥያቄዎች ሁሉ እየተመለሱለት ነው። ትልልቅ ተጫዋቾች እየፈረሙ ነው የሚገኙት። በዚህ ዓመት እንኳን እንደምትመለከችው ገና አልተጠናቀቀም። የዚህ ተጫዋች የማስፈረሚያው ጊዜ ገና አልተጠናቀቀም እና በቀሪ ጊዜያቶችም እንደዚሁ አሰልጣኝ ሚኬል አርቴታ ማረጋገጫ ሰጥቷል አዳዲስ ተጫዋቾች እንደሚያመጣ። ግን የቀጣዩ አዲሱ የውድድር ዘመን በእንግሊዝ ፕሪሚየር ሊግ ላይ ወይም በአውሮፓ ቻምፒየንስ ሊግ ላይ ትልቁን የሚባለውን የዋንጫ ክብር ማሳካት ካልቻለ አሰልጣኝ ሚኬል አርቴታ ምናልባት በ2026 27 የውድድር ዘመን ላንመለከተው እንችላለን በአርሰናል ቤት ብዬ አስባለሁኝና በጣም ወሳኝ የተባለውን የውድድር ዓመት ለመጀመር ጥሩ አይነት ጉዞ እያደረገ ይገኛል። የቡድን ግንባታውን በጣም አስገራሚ ነው። ከዚህ ጋር በተያያዘ ግን በኋላ ላይ በአጫጭር ዝውውር እናነሳዋለን።
እንግዲህ ሌላኛው የ pre-season ጨዋታ ደግሞ ማንቸስተር ከዌስትሃም ያደረጉት ጨዋታ ነው። አሜሪካ ላይ ነው ይህ ጨዋታ የተካሄደው። 2-1 በሆነ ውጤት ማንቸስተር አሸንፏል። ብሩኖ ፈርናንዴዝ ሁለቱንም ጎል አስቆጥሯል። የጨዋታውም ኮከብ እንግዲህ እሱ ነበረ። እንዴት ተመለከትከው ጨዋታውን? እንግዲህ ማንቸስተር አሁንም አነጋጋሪ ነገሮች እየተስተዋለበት የሚገኝ ነው። ደጋፊዎች ላይም አንዳንድ ቅሬታዎች አሉና እንዴት ተመለከትከው ጨዋታውን? ማንቸስተር ዩናይትድ ዘንድሮ ምን ይጠበቃል? ከማንቸስተር ዩናይትድ ምን ትጠብቃለህ አንተስ?
አዎ፣ ዩናይትድ እንግዲህ እንዳልሽው ነው፣ በግንባታ ላይ ያለ ቡድን ነው። ያለፈው ዓመት እና አቻምናም በጣም ጥሩ የሚባል የውድድር ዓመትን አሳልፏል ለማለት አይቻልም። አሁን በዘንድሮ ዓመት ግን ያው ወሳኝ የፊት መስመር ተጫዋቾችን አምጥቷል። እንደነ ማቲያስ ኩናን፣ ብሪያን ምቤሞን የመሳሰሉ ተጫዋቾችን አምጥቷል። አሁን ደግሞ እንደዚሁ ዝውውሩ ሳይሳካ ደግሞ የተለያዩ ተጫዋቾችን ወደ ቡድኑ ለመቀላቀል ጥረት እያደረጉ ነው የሚገኙት። ከአንዳንድ ተጫዋቾች ጋራም ንግግር ጀምረዋል እና እንደ መጀመሪያ እንግዲህ የመጀመሪያውን ጨዋታ ከሊድስ ዩናይትድ ጋር አድርጎ 0-0 እንደሆነ እንዳጠናቀቅ እናስታውሳለን። አሁን ደግሞ ዌስትሃም ዩናይትድን ገጥሞ 2-1 በሆነ ውጤት አሸንፏል። አሁንም የሚቀሩት ነገሮች አሉ። ምክንያቱም በብሩኖ ፈርናንዴዝ ትከሻ ላይ ነው ያለው አስቀድሞ ማለት ነው። ያለፉትን 2 ዓመታቶች ስንመለከት ብሩኖ ፈርናንዴዝ እኮ እንደውም ወደ ሳውዲ ፕሮ ሊግ በጣም ጥሩ ገንዘብ ቀርቦለት ነበር። ነገር ግን በቡድኑ ግንባታ ውስጥና ቡድኑ እንዲህ የተቸገረ እኔ ትቼ መሄድ አልፈልግም፣ ገንዘቡ ቀስ ብሎ ይመጣል የሚል አይነት ሀሳብ ስላለው ነው በቡድን ውስጥ ለመቆየት እንደዚሁ የተስማማው ማለት ነው። እና ጎሎችን የሚያስቆጥሩ ተጫዋቾች አሁን ከአዳዲሶቹም ተጫዋቾች እየተመለከ በእርግጥ ብሪያን ምቤሞ አልተሰለፈም በዚህ ጨዋታ ላይ። ማቲያስ ኩና ግን በሁለቱም አጋጣሚ ጎል ማስቆጠር አልቻለም እና ገና ነው ከቡድኑ ጋር በእርግጥ መዋሃድ ይቀረዋል። ግን አሁንም የማጥቃት እንቅስቃሴው ላይ ተጨማሪ ተጫዋቾች እንደሚያስፈልጉት የተመለከትን ይመስለኛል። ብሩኖና እንደዚሁ ዳሎ ነበሩ ከዚህ በፊት 16 ግቦችን ለሁለት ያስቆጠሩት ማለት ነው፣ በጣምራ ማለት ነው። ይሄ ደግሞ ብሪያን ምቤሞ በብሬንትፎርድ ሲቲ እንኳን ብቻውን ያስቆጠረው ጎል ጋር የሚስተካከል አይደለም እና አሁንም ከእንዲህ አይነት ጥገኝነት መውጣት አለበት። አንድ ቡድን ቡድን የሚባለውና ተሻሻለ የሚባለው የግብ ሲያስቆጥር የግብ ምንጮቹ ከተለያየ አቅጣጫ ሲሆን ተገማች አይሆንም እና አሁንም የዚህ የብሩኖ ፈርናንዴዝ አካሄድ ቡድኑ እሱ ላይ እንደተሰራና እነሱ በጨዋታው ላይ mark ከተደረጉ ሌሎች ተጨማሪ ተጫዋቾች ጎል እንደማያስቆጥሩ የሚያሳይ ነው እና ለዚህ እንግዲህ መላ ይኖረዋል ተብሎ ይገመታል። አሰልጣኙ በቀጣይ በአዲሱ የውድድር ዘመን አዳዲስ ተጫዋቾችን አካተን እንደምንመለከታቸው ተስፋ እናደርጋለን። ግን በዌስትሃም ዩናይትዱ በአንጻራዊነት ከሊድስ ዩናይትድ ከነበራቸው ጨዋታ የተሻሻለን እንቅስቃሴ አይተናል ማለት ይቻላል።
ሌሎችም የ pre-season ጨዋታዎች እየተደረጉ ነበር። እንግዲህ ሊቨርፑል ከኤሲ ሚላን ያደረጉ ጨዋታ ተጠቃሽ ነው። 4-2 በሆነ ውጤት ተሸንፏል ሊቨርፑል። ሌሎችም እነ ኤቨርተንም በተመሳሳይ መልኩ የወዳጅነት ወይም ደግሞ የ pre-season ጨዋታ እያደረጉ ነበረ እና ውጤቶች ካሉ ብገልጽልን።
ያው እንግዲህ የሊቨርፑልም እንደዚሁ በተመሳሳይ ጨዋታውን አድርጎ ነበር። እንደጠቀሽው የተሸነፈበትን ሂደት ተመልክተናል። እሱም ተመሳሳይ አይነት አሁንም በዚህ በክረምቱ የተጫዋቾች የዝውውር መስኮት ላይ ሌሎች ተጨማሪ ተጫዋቾችን ማስፈረም ይፈልጋል። አዳዲስ ተጫዋቾችን ነው መሞከር የሚፈልጉት እዚህ አይነት ጨዋታ ላይ። እንግዲህ በቀጣይ የሚደረጉ ጨዋታዎች አሉ። ሐሙስ አርሰናል ከቶተንሃም ሆትስፐርስ ጋር የሰሜን ለንደን ደርቢ ለመጀመሪያ ጊዜ ይመስለኛል በሆንግ ኮንግ እንደዚሁ ጨዋታቸውን የሚያከናውኑ ይሆናል እና በጣም ተጠባቂ ተጠባቂ የአቋም መፈተሻ ጨዋታዎች አሉ። በቀጣይ የምንመለከታቸው ነው የሚሆነው።
ወደ ዝውውር መረጃዎቻችን ስናመራ አሌክሳንደር አይዛክ እንግዲህ ወደ ሊቨርፑል ለመግባት በጣም ከፍተኛ ፍላጎት እያሳየ ነው የሚገኘው። የሳውዲው አልሂላል እንዲሁም ተጫዋቹን ለማስፈረም ፍላጎት አሳይቷል። እሱ ግን ወደ ሊቨርፑል ለመግባት ነው እየፈለገ ያለው። እንዲሁም ደግሞ ቤንጃሚን ሴስኮ ማንቸስተር ዩናይትድ እንዲሁም ደግሞ ኒውካስትል ዩናይትድም እየፈለጉት ነው የሚገኘው እና በአጠቃላይ የዝውውር ወሬዎች ምን ይመስላል በዚህ ሳምንት?
የክረምቱ የተጫዋቾች የዝውውር መስኮት እንግዲህ ሊጠናቀቅ የተወሰኑ ቀናቶች ናቸው የቀሩት። በቀሩት ቀናቶች ደግሞ ከዚህ ቀደም በበለጠው እንቅስቃሴ እያደረጉ ይገኛሉ ክለቦች በአዲሱ የውድድር ዘመን ራሳቸውን ገንብተውና በተሻለ ውጤት ለመገኘት ማለት ነውና ቀደም ሲል የቪክቶር ጆኬሬሽ ጉዳይ ነበረ በርካቶችን ሲያነጋግር የነበረውና አልቋጭ ያለው፣ በስተመጨረሻም ግን አዲሱ መድፈኛ ሆኖ ፊርማውን ያኖረው ማለት ነውና አሁን ደግሞ ከትንሽ ቀናቶችም ቢሆኑ በእርግጥ ከዚህ ቀደም ይፈልገው እንደነበረ ሲገለጽ ነበር። ሊቨርፑል እና አርሰናል ማለት ነው አሌክሳንደር አይዛክን በስፋት ይፈልጉት ነበር። ቀደም ሲል ደግሞ የጠቀሻቸው ያንቺ የሳውዲ ፕሮሊግ ተሳታፊ ክለቦችም እንደዚሁ እና አልሂላልን ጨምሮ በርከት ያሉ ገንዘቦች በማውጣት ይህን ተጫዋች ግልጋሎት ለማግኘት ጥረት ሲያደርጉ እንደነበር ይታወሳል እና ኒውካስል ዩናይትድ ግን ተጫዋቹን ለሌላ ክለብ አሳልፎ የመስጠት ፍላጎት እንዳሌለው በተደጋጋሚ ሲያሳውቅ ነበር፣ አቋሙን ማለት ነው። በአይዛክ በሚጠየቀው ጥያቄ ላይ ምንም እንደማይደራደርና የተጫዋቹን የውል ኮንትራት ረዘም ላሉ ወይም ዘለግ ላለ ዓመታት ማቆየት እንደሚፈልግ ሲናገር ነበርና ወይም ደግሞ ፈልጎ እንኳን ገፍቶ የመጣ ክለብ ካለ እስከ 150 ሺህ ሚሊዮን ዶላር ድረስ ማውጣት እንደሚጠበቅባቸው ሲገልጽ ነበርና ይሄንን ሽሽትም ይሁን ወይም ደግሞ የኒውካስል ዩናይትድ ክፍት ያለማድረጉን በሩን ለዝውውሩ ማለት ነው። አርሰናልም ከተጫዋቹ ከፍላጎቱ ውጪ ሆነ፣ እንደዚሁ ደግሞ ሊቨርፑልም በተመሳሳይ ወደ ኡጎ ኢኪቲኬ ፊቱን አዙሮ እንግዲህ የእሱን የተጫዋቹን ፊርማ እንደዚሁ ማግኘቱን እናስታውሳለን እና አሁን ላይ ግን ራሱ አሌክሳንደር አይዛክ በይፋ ክለቡ እንዲለቀው ጥያቄ ያቀረበ፣ ያ ነው የበለጠ ለነ ሊቨርፑል ትልቅ ተስፋ ሰጪ አይነት ምላሽ ሆኖ ተጫዋቹን የማምጣት ፍላጎት ያደረባቸው ማለት ነው። ሊቨርፑል አስቀድሞም እንደነ ፍሎሪያን ዊርቲዝን የመሳሰሉ ትልልቅ ተጫዋቾችን በትልልቅ ገንዘብ ማስፈረሙ እናስታውሳለን እና ይህንን ነገር ዳግም ምናልባት ላያዘዋውረው ይችላል ገንዘቡ ገዘፍ ከማለቱ አንጻር ተብሎ ሲገመት ነበር። ነገር ግን አሁን ተጫዋቹ የበለጠ ደግሞ ወደ ሊቨርፑል የማምራት ፍላጎቱ እየጨመረ መምጣቱን ተከትሎ ሊቨርፑሎችም የተጫዋቹን ህልም እውን ለማድረግ፣ በዛ ላይ ደግሞ በእንግሊዝ ፕሪሚየር ሊግ ላይ ያለውን የበላይነት ለማስቀጠል፣ ያለፈው ዓመት የመድረኩ የሊጉ ሻምፒዮና እንደነበረ እናስታውሳለን። ዘንድሮም በዚሁ ለማስቀጠል አሰልጣኝ አርኔ ስሎት የቡድን ግንባታው ላይ መስራት ይጠበቅባቸዋል። ባለፈው ዓመት ምንም ተጫዋች አላዘዋወሩም። ፍሬድሪኮ ቼዛን ብቻ ነበረ ከዩቬንቱስ ያመጡት፣ ያንንም አልተጠቀሙበትም። ስለዚህ ምንም ተጫዋች ሳያስፈርሙ ሻምፒዮና ሆነዋል እንደምታውቂው ማለት ነው። ያው ማንቸስተር ሲቲ ጥሩ የውድድር ዓመታት አላሳለፈም። አርሰናልም ያው በስተመጨረሻ በነበሩት ጨዋታ ላይ ተጫዋቾች ተጎዱበት፣ ያን ያህል መፎካከር ሳይችል የቀረበትንና ሁለተኛ ደረጃን ይዞ ያጠናቀቀበትን አጋጣሚ እናስታውሳለን እና አሁን ከዚህ ጋር ተያይዞ ግን እስከ 100 ሚሊዮን ፓውንድ ድረስ በማውጣት ሊቨርፑል ይህንን ተጫዋች ለማስፈረም ጥረት እንደሚያደርግ እየተገለጸ ይገኛል። ባለፈው ዓመት በተከታታይ ዓመታት የሊጉን የከፍተኛ ጎል አስቆጣሪነት track ከፊት ለፊት ሆነው ካጠናቀቁ ተጫዋቾች መካከል አንደኛው ነው የስዊድናዊ international ማለት ነው። ይህንን ተጫዋች ለማስፈረም እንግዲህ ሊቨርፑል አሁን ንግግር እየጀመረ እንዳለ እየተገለጸ ነው የሚገኘው። አሁንም ግን ኤዲ ሃው ያው ወደ ሲንጋፖር አላመራም ለቅድመ ውድድር ማለት ነው። ትላንትም አርሰናል ጨዋታው አልነበረም። ከዛ በፊትም በተሸነፉበት እንደዚሁ ከሴልቲክ ጋር ጨዋታ ነበራቸው፣ 4-0 በሆነ ውጤት ተሸንፏል እና በዛም ጨዋታ ላይ እንዳልነበረ ተመልክተናል። አሁን እነሱ እንደውም እንደሚወጣ አንዳንድ ጥርጣሬ እየተመለከቱ ነው የሚገኘው። ወይም ደግሞ የተጫዋቹን ፍላጎት በደንብ ሲያጤኑት ልቡ ወደ ሊቨርፑል እያደላ መሆኑን ስለተገነዘቡ ሌላ አማራጭ ተጫዋቾችን እየተመለከቱ እንገኛለን። ምክንያቱም ቀደም ሲል ያነሳሽው እንደነ ቤንጃሚን ሴስኮን የማምጣት በምትክ ከዚህ በፊት ኢጎ ኢኪቲኬን የማምጣት ነበር፣ ራሱ ሊቨርፑል ጠልፎባቸዋል። አሁን ግን ባለው የገበያ ሁኔታ market ኡ ላይ ካሉ የፊት መስመር ተጫዋቾች መካከል አንደኛው ቤንጃሚን ሴስኮ ነው። ቀደም ሲል በአርሰናል ሲፈለግ የነበረው ተጫዋች፣ በእርግጥ ዩናይትድም ይፈልገዋል ይህንን ተጫዋች፣ ነገር ግን ኒውካስል ዩናይትዶች አሁን አበክረው እየፈለጉት እንዳለ እየተገለጸ ይገኛል። ወደ ሌሎች ዝውውር ስናልፍ ቼልሲ እናነሳለን። ቼልሲ እንደዚሁ ጃቪ ሲሞንስን ለማስፈረም ጥረት እያደረገ ይገኛል። ከዚህ ቀደም ሌሎች ተጫዋቾችንም እንደዚሁ ማስፈረሙ እናስታውሳለን። የበለጠ ደግሞ የፊት መስመሩን ለማጠናከር ይህንን ተጫዋች ለማግኘት ጥረት እያደረገ ይገኛል። አርሰናልና ባየር ሙኒክ የተጫዋቹ ፈላጊ ናቸው። እንግዲህ በማን አሸናፊነት ይጠናቀቃል የሚለው ነገር የሚጠበቅ ነው የሚሆነው የዝውውር መስኮቱ እስኪጠናቀቅ ድረስ። ዣቪ ሲሞንስ ግን ወደ ቼልሲ መምጣት ፍላጎት እንዳለው ነው እየተገለጸ የሚገኘው። የበለጠ የቼልሲ ንብረት የመሆን እድሉ ሰፊ ስለመሆኑ እየተነገረ ይገኛል። ሌላኛው የተጠናቀቀ ዝውውር ስንመለከት ደግሞ ጆኦ ፌሊክስ ወደ አልናስር ማምራቱ እየተገለጸ ይገኛል። የቼልሲ ተጫዋች ነው። ከዚህ ቀደም እንግዲህ በውድ ዋጋ ነበረ ቼልሲዎች ያመጡት። አሁን ግን በ50 ሚሊዮን ዩሮ እንደዚሁ ለሳውዲ ፕሮ ሊጉ ተሳታፊው ክለብ አልናስር አሳልፈው መስጠታቸው እየተገለጸ ይገኛል። ይህ ተጫዋች ወደ ቤኔፊካ ለማምራት ከጫፍ ደርሶ ነበረ። ነገር ግን የሀገሩ ልጅ ክርስቲያኖ ሮናልዶ የራሱን የግል ጄት በማቅረብ ነው ያግባባው። ያው ለትራንስፖርት ልስጥ እንደሚባለው እኛ ሀገር ማለት ነው። እና የግል ጄቱን ሰጥቶት ወደዛ ወደ እንዲመጣና ፊርማውን እንዲያኖር የማግባባት ነገር hijack ተደርጓል። ይሄ የዝውውር ሁኔታ ሲባል ሲገለጽ ነበርና ይህንን ደግሞ ጠለፋ ያደረገው ክርስቲያኖ ሮናልዶ ነው። የበለጠ ማግባባት ያው ስምና ዝናም አለው፣ በዛ ላይ የአንድ ሀገር ሰዎችም ስለሆኑ ይህንን በማግባባቱ ረገድና ወደ አልናስር እንዲመጣ ከፍተኛውን ሚና ተጫውቷል እየተባለ እየተገለጸ ይገኛል። አልናስር አሰልጣኝ ቀይሯል። የክርስቲያኖ ሮናልዶን የውል ኮንትራት እስከ 27 ድረስ አድሷል። አሁን ዋና ስራ አስፈጻሚ እንደዚሁ ከባርሴሎና መውሰዱ የሚታወስ ነው። አዳዲስ ተጫዋቾች እየመጡ ነው። በቀጣይ ምናልባት አልኢቲሃድ ነበር ሻምፒዮና የነበረው። አሁን ግን ከፍተኛ ፉክክር ሊደረግ እንደሚችል በሳውዲ ፕሮ ሊግ ከአልሂላል ጋር አልናስር ሶስተኛ ደረጃን ይዞ ነበር ያጠናቀቀው። አሁን ግን ወደ ዋንጫ ክብር ለመምጣት ከዚህ በፊትም እንደዚሁ ዮርጌ ጄሱስ ሲናገሩ ነበር፣ አዲሱ አሰልጣኝ ክርስቲያኖ ሮናልዶ ከዚህ የበለጠ ክብር ይገባዋል፣ በሳውዲ ፕሮ ሊግ በዋንጫ ያሸበረቀ ዓመትን ለማሳለፍ ተዘጋጅተናል የሚሉ ሀሳብ ሲሰጡ ነበር እና እነዚህ አዳዲስ ተጫዋቾች ወደ አልናስር ማምራታቸው የበለጠ የአልናስርን ጥንካሬ ሊያጎላው ይችላል እየተባለ እየተገለጸ ነው የሚገኘው ማለት ነው። ሌላው ቼልሲን በተመለከተ እንደዚሁ ጆሬል ሃቶን ለማስፈረም ከአያክስ አምስተርዳም ጥረት እያደረገ ይገኛል። አሁን ላይ በተጫዋቹና በቼልሲ መካከል ያለው ስምምነት እንደዚሁ ስለመፈጸሙ እየተገለጸ ይገኛል። ቼልሲ የሚጠበቅበት አያክስ አምስተርዳም የሚያቀርበውን ገንዘብ እንደዚሁ በመክፈልና የዝውውሩን መጨረስ ነው የሚጠበቅበት ማለት ነው። ሌላኛው ፉልሃምን ስንመለከት የቀድሞ የማንቸስተር ሲቲ፣ የሊቨርፑል፣ የቼልሲ፣ አርሰናል ተጫዋች ራሂም ስተርሊንግ ባለፈው እንግዲህ የውል ኮንትራቱ ተጠናቆ ወይም በውሰት ነበር የመጣው ከቼልሲ። አሁን ወደ ምዕራብ ለንደኑ ክለብ ቼልሲ ለማምራት ጥረት እያደረገ እንደሚገኝ እየተገለጸ ይገኛል። ከዛ በተጨማሪ ደግሞ ኔልሰንንም ለማስፈረም ፍላጎት አላቸው ፉልሃሞች። ይሄ ይሆናል አይሆንም የሚለው ነገር ይጠበቃል። ከዚህ ቀደምም በውሰቱ እዛ ቡድን ሲያገለግል እንደነበረ ይታወቃል ማለት ነው። ወደ ማንቸስተር ዩናይትድ ዝውውር ስናልፍ ማንቸስተር ዩናይትድ ራንዳል ኮሎማኒን አሊያም ደግሞ ቤንጃሚን ሴስኮን ካገኘ ለማስፈረም ፍላጎት አለው። ራንዳል ኮሎማኒ የፒኤስጂ ንብረት ነው። ከዚህ ቀደም በአይንትራክት ፍራንክፈርት ተጫውቶ አሳልፎ የሚገርም ብቃቱን ካሳየ በኋላ እስከ 95 ሚሊዮን ዩሮ በማውጣት እንግዲህ የፍሬንች ሊጓኑ ክለብ ፒኤስጂ ማስፈረሙ የሚታወቅ ነውና አሁን ደግሞ በውሰት ሰጥቶት ጣሊያን ነው የሚገኘው፣ ለዩቬንቱስ እየተጫወተ ማለት ነው። የዚህን ተጫዋች ፊርማ በቋሚነት ለማግኘት ዩናይትዶች ጥረት እያደረጉ ነው የሚገኘው። በጣም አስገራሚ ክህሎት አለው። ወደ ሴሪያው ካመራ በኋላ በውሰት ጥሩ እንቅስቃሴን እያደረገ ይገኛል። ቤንጃሚን ሴስኮ ያው የስሎቫናዊ የፊት መስመር አጥቂ አርሰናልም ሲፈልገው እንደነበረ እናስታውሳለን። ቀደም ሲል አንቺም እንደገለጽሽው ኒውካስል ዩናይትድም ይፈልገዋል።
ዩናይትድም ይህንን ተጫዋች ለማግኘት ጥረት እያደረገ ነው የሚገኘው። ሌላው ለአርሰናል ደጋፊዎች በጣም አስደሳችው ነገር ዊሊያም ሳሊባ ሊያመልጠን ነው የሚል ስጋት ነበረባቸው የመድፈኞቹ ደጋፊዎች ማለት ነው። ከዚህ ቀደም እንግዲህ የተከላካይ ስፍራ ላይ የሚገኙ ተጫዋቾች እየለቀመ ነው የሚገኘው በማግባባትና በነፃ ዝውውር በማስፈረም ማለት ነው። ከዚህ በፊት ትሬንት አሌክሳንደር አርኖልድን ወስዷል፣ እንደነ ኪሊያን ምባፔን ወስዷል ከፒኤስጂ በነፃ ማለት ነው። አሁን ደግሞ ኢብራሂማ ኮናቴን ከሊቨርፑል እንደዚሁ ለመውሰድ ጥረት እያደረገ ነው የሚገኘው። ዊሊያም ሳሊባን በ2027 ድረስ የውል ኮንትራት አለው በአርሰናል። ነገር ግን ደግሞ ዘለግ ያሉ ዓመታቶችን መፈረም አለበት። ምክንያቱም አሁን ላይ ዓለማችን ላይ ካሉ የ center back ወይም ደግሞ የተከላካይ ስፍራ ተጫዋቾች መካከል አንደኛው ዊሊያም ሳሊባ ነው እና ይህንን ተጫዋች ለማግኘት ጥረት እያደረገ ነበር የሚገኘው። ዊሊያም ሳሊባ ትላንትና ከኒውካስል ዩናይትድ ጋር ጨዋታ ካደረጉ በኋላ በሰጠው በነበረው ቆይታ አረጋግጦላቸዋል። የትም ቢሆን ቤትም እኔ ከመድፈኞቹ ለቅቄ የመውጣት ፍላጎቱ የለኝም፣ ወዴትም አላመራም፣ የውል ኮንትራቴን በቅርቡ አድሳለሁ የሚል ማረጋገጫ ሰጥቷቸዋል። ይሄ ለአርሰናል ደጋፊዎች እጅግ በጣም የሚገርም ነው። ከዚህ በፊት እንደሚታወቀው ወይም ባለን የእግር ኳስ አረዳድ የፊት መስመር አጥቂዎች ውላቸውን ሲያድሱ አዲስ የፊት መስመር አጥቂ መጣ ሲባል ነበረ ደጋፊዎች በጣም ደስታቸው የሚገልጹት ማለት ነው። አሁን የእግር ኳስ አረዳዳችን በጣም ተቀይሯል። ግብ ጠባቂ ያለው ሚና እጅግ በጣም ከፍተኛ ነው። እንደዚሁ ተከላካዮች ያላቸው ሚና እጅግ በጣም ወሳኝ ነው እና ለካ ተከላካይ የሚያስፈልጋል ወደሚል እሳቤ እየመጣን ነው የምንገኘው። በየ department ኡ ያሉ ተጫዋቾች ለአንድ ቡድን አሸናፊነትና ውጤታማነትና ዋንጫ ማንሳት በጣም አስፈላጊ ነውና ዊሊያም ሳሊባ ብቻውን ገብርኤል ማጋሌዥ ሳይኖር አጣማሪው ማለት ነው አርሰናልን እንዴት አድርጎ ይዞት ሲወጣ እየተመለከትን ነበርና አሁን ላይ በአርሰናል ደጋፊዎች ዘንድ ከሚወደዱ ወጣት ተጫዋቾች መካከል አንደኛው ዊሊያም ሳሊባ ነው። የውል ኮንትራቱን አድሳለሁ ብሎ ደግሞ ቅድመ ማረጋገጫ መስጠቱ በበርካቶች ዘንድ እያስደሰተ ነው የሚገኘው የአርሰናል ደጋፊዎችን ማለት ነውና ጄሪ፣ እንግዲህ ከዝውውር ጋር ያሉን መረጃዎች ይህንን ይመስላሉ። ሮድሪጎን ለሚፈልግ ክለብ አስቀድሞ ወደ 100 ሚሊዮን ዩሮ አስቀምጦ ነበር እንደዚሁ ለዝውውሩ ማለት ነው ሪያል ማድሪድ። አሁን ግን 90 ቢመጣ አይኔን አላሽም እያለ ነው የሚገኘው። ያው ፈላጊዎቹ ትንሽ የገለል ማለት ነገር እየተመለከትን እንገኛለን እና ከዚህ ጋር ተያይዞ ይህን እየተመለከትን እንገኛለን። ሉዊስ ዲያዝም ወደ ባየር ሙኒክን ስለመቀላቀሉ እየተገለጸ ይገኛል። ወደ 75 ሺህ ሚሊዮን ዩሮ እንደዚሁ ወጪ ተደርጎበት ከሊቨርፑል ወደ ባየር ሙኒክ ማምራቱ ተገልጿል። ጄሪ።
እናመሰግናለን ገዜ ስለሰጠን ስፖርታዊ መረጃ። ተመልካቾቻችን፣ የዛሬውን ስፖርት መሰናዷችን ይህን ይመስል ነበር። በምሽቱ ዜና እወጃችን ገዜ የተለያዩ ስፖርታዊ መረጃዎቻችንን ይዞ በድጋሚ ወደ እናንተ የሚደርስ ይሆናል። መልካም ቀን።